ኢንጂነር ሰላም እባላለሁ። ይህ ሳይንሳዊ መረጃዎችን የምንቀባበልበት ቻናል ነው። ከዚህ ቀጥሎ ሙዚቃ ለምን እንደሚያስደንሰን እናስረዳለን። ድምጽ ማለት wave ኦች በግፊት አየር ውስጥ ሲዛመቱ ማለት ነው። ሙዚቃ ደግሞ እነዚህ vibration ኖች በቅርጽ በቅርጽ ጣዕም እንዲኖራቸው ተደርገው ሲዘጋጁ ነው። ታዲያ ዘፈን ለምንድን ነው የተለያዩ ስሜቶች እንዲኖሩን የሚያደርገው? አይነት ዘፈን ባይኖር ኖሮ ዓለም ምን አይነት ትሆን እንደነበር አስቡት። ሙዚቃ በየትኛውም አቅጣጫ ያለ የአእምሯችንን ክፍል ያነቃቃል። ህጻናቶች ምንም አይነት የዳንስ ትምህርት ሳይኖራቸው ይደንሳሉ። እንደምንገምተውም ለእርሶም ቢሆን አንድ ዘፈን የደስታና የሀዘን ይዘት እንዳለው ማንም አላስተማሮትም። የዘፈንን ያህል ምንም ነገር ብዙ ሰዎችን በአንድ ላይ አንድ አይነት ስሜት ውስጥ ሊያደርግ አይችልም። ዘፈን ስናዳምጥ አእምሮት የራሱን መዋቅር ይፈጥራል። ሳይንቲስቶች እንደሚሉት አእምሮ ዘፈንንም ሆነ ሌሎች ድምጾችን ወጥነት ባለው መልክ ያስተካክላል። ሙዚቃ በአእምሯችን ውስጥ የሚገኘውን cerebrum የሚባለውን ክፍል ያነቃቃል። ሙዚቃ እንቅስቃሴዎችን የሚቆጣጠረውን cerebrum የሚባለውን የአእምሯችንን ክፍል ያነቃቃል። በዚህም ምክንያት ሳይንቲስቶች ሙዚቃ ከሚንቀሳቀሱት የአካል ክፍሎቻችን ጋር በመገናኘት የተለያዩ ስሜቶችን እንዲሰሙን የማድረግ ኃይል አለው። ለማጠቃለያም ሙዚቃ ከመዝናኛነት በላይ ነው። ስሜቶቻችንን የመለዋወጥ ኃይል አለው። ለዚህም ነው በተለያዩ የደስታ ጊዜያትም ሆነ የሀዘን ጊዜ ሙዚቃ የምንጠቀመው። ሙዚቃ ያስደስተናል፣ ያዝናናናል፣ ያሳዝነናል፣ ያነቃቃናል። ውድ ቤተሰቦች፣ ሙዚቃ ከ cerebrum ከተባለው የአእምሮ ክፍል ጋር ያለው ግንኙነት፣ cerebrum ደግሞ ከሚንቀሳቀሱ የአካል ክፍሎቻችን ጋር ያለውን ግንኙነት እንደተረዳችሁት እናምናለን። Like፣ share፣ comment፣ subscribe በማድረግ በቀጣይ ቪዲዮ እንገናኛለን። ደህና ሰንብቱ።